ጸልዩ በአበዛቲ ቤተ ክርስቲያን ቅድስት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ኦርቶዶክሳውያን ሊቃውንተ ቤተ ክርስቲያን አባቶቻችን፣ ማህበረ ምእመናን ወምእመናት፣ ሁላችሁ የእግዚአብሔር ልጆች፣ በተለይም የመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ማህበረ ምእመናን፣ በውጭም በሀገርም ውስጥ ያላችሁ ሁላችሁ የሰማዕቱ ሕፃን የቅዱስ ቂርቆስ የእናታችን የቅድስት ኢየሉጣ ወዳጆች፣ እግዚአብሔር አምላክ በቸርነቱ ጠብቆ ከጨለማ ወደ ብርሃን፣ ዓመተ ፍዳ ዓመተ ኩነኔ ተፈጽሞ ዓመተ ምሕረት ዓመተ ሥጋዌ ለታወጀበት፣ ቤዛችን መድኃኒታችን ኢየሱስ ክርስቶስ ለተወለደበት ለ2012 ዓመተ ምሕረት የልደት በዓል እንኳን አደረሰን፣ እንኳን አደረሳችሁ። እግዚአብሔር አምላክ በዓሉን የሰላም፣ የበረከት፣ የፍቅር፣ የስምምነት፣ የአንድነት በዓል ያድርግላችሁ። በዓለ ልደት መቼ ተከበረ የሚለውን ስናስብም በዓለ ልደቱ መነሻው ዓመተ ምሕረት 5500 ዓመተ ፍዳ ዓመተ ኩነኔ ተፈጽሞ አንደኛው ዓመተ ምሕረት የተጀመረበት ዓመተ ምሕረት ተብሎ መከራችን መጠናቀቁን የእግዚአብሔር ምሕረት ለሰው ልጅ የምሕረት እጁ መዘርጋቱን የምናስብበት በመሆኑ ልደቱ ርዕሰ በዓላት ሆኖ በደስታ በልዩ ፍቅር የምንጠብቀው የምናስበው በዓላችን ነው። በዓሉ በዓለም ደረጃ መከበር የጀመረበትን ሊቃውንተ ቤተ ክርስቲያን እንደሚናገሩት ቅዱሳት መጻሕፍትም እንደሚመሰክሩት ሁሉ በዘመነ ቆስጠንጢኖስ በ325 አካባቢ በዓለም ደረጃ መከበር እንደጀመረ ነው። ከዚያ በቀጣይ በሀገራችን ደግሞ በአፄ ሰይፈ አርዕድ ዘመነ መንግስት በ1327 ዓመተ ምህረት ጀምሮ በዓሉ በድምቀት መከበር ጀምሯል። ሁላችንም እንደምናውቀው የጌታችን የአምላካችን መድኃኒታችን ኢየሱስ ክርስቶስ ልደት ከዓመት ወደ ዓመት በዓሉ ድምቀቱ እየጨመረ የመጣ ነው። ልደቱ የዓለምን ታሪክም ወደ ሁለት የከፈለ ነው። የሚያምኑም የማያምኑም ሁሉ፣ አዎ፣ ቅድመ ልደተ ክርስቶስ፣ ድህረ ልደተ ክርስቶስ እያሉ ታሪኩን ያላመኑም ጭምር የሚናገሩበት ስለሆነ በዓላችን ታላቅ በዓል ርዕሰ በዓላት ነው።
የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ሃይማኖታዊ አከባበሩ ምን ይመስላል ብለን ስንጠይቅ ቤተ ክርስቲያን አስቀድማ ጾመ ነቢያት ብላ ያወጀችው ጾም አለ። ከህዳር 15 ጀምሮ የተጾመ ጾም አለ። ይህንን ጾም የምንፈስክበትም ዕለት ስለሆነ በዋዜማው ቤተ ክርስቲያን ለዕለቱ የሚስማማውን ቁመት ትቆማለች፣ ማህሌት ይቆማል። ለዕለቱ የሚስማማው ቃለ እግዚአብሔር ይዘመማል፣ ይዘመራል። ዕለቱ የምስጋና ቀን ነው። ሰውና መላእክት በህብረት የዘመሩበት ዕለት ስለሆነ በዛን ቀን አምላኳ እግዚአብሔርን ከፍ ባለ ምስጋና የምታከብርበት ዕለት ነው። ስለዚህ በዕለቱ ማህሌት ተቆሞ ዝማሬ ተዘምሮ ነው ወደ ስርዓተ ቅዳሴው የምንሄደው። ስርዓተ ቅዳሴው ከተጠናቀቀ በኋላ ሰሮተ ሕዝብ ይደረጋል እና በዓሉ የሚከበረው በእንደዚህ አይነት መልክ ነው። ሃይማኖታዊ የሆነው። ባህላዊ የሆነው ብዙ ጊዜ በከተማ ብዙም እምብዛም አይታይም። በገጠሪቷ ቤተክርስቲያን ወይንም በገጠሪቷ የሀገሪቷ ክፍል ላይ ግን በዓሉን ምክንያት በማድረግ የገና ጨዋታ ይደረጋል። በእንደዛ አይነት መልክ ነው እንግዲህ በገጠር በዓሉ የሚከበረው። በከተማ ግን ወይም በቅድስት ቤተክርስቲያን ግን ቅድም በተነጋገርነው መልኩ ነው ሃይማኖታዊ በዓሉ የሚከበረው።
የልደት በዓልን ምክንያት በማድረግ ስለዳንበት ምስጢር የተወሰኑ ደቂቃዎች እንድንማማር እንድንነጋገር ስለጋበዛችሁኝ በድጋሚ አመሰግናለሁ። እናንተንም እንኳን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት አደረሳችሁ።
አምላክ ሰው የሆነበት ምስጢር የዳንበት ምስጢር ትምህርት አስተምሮ ነው። እንደ ሊቃውንቱ አባባል ምስጢረ ስጋዌ፣ ምስጢረ ተዋህዶ፣ ምስጢረ ትስኩት የሚባለው የመዳናችን ትምህርት ነው። ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ ሲጽፍለት በመጀመሪያው መልእክቱ ምዕራፍ 3 ቁጥር 16 ላይ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ካለ በኋላ በስጋ የተገለጠ ይላል። በስጋ የተገለጠ ምስጢር ነው። በመለኮታዊ ባህሪው የማይወሰነው፣ የማይዳሰሰው፣ ሊታይ የማይችለው አምላክ ለማደሪያነት በመረጣት በቅድስተ ቅዱሳን በእመቤታችን ማህፀን አድሮ የመታየቱ፣ የመገለጡ፣ የመዳሰሱ ነገር ሁሌም ከአእምሮ በላይ ነው። ስለዚህ ይሄ የመዳናችን ትምህርት ነው። እጹብ ድንቅ የምንለው የፍጡር ሕሊና ሊረዳው የማይችለው ከአእምሮ በላይ የሆነ ነገር ነው። ስለዚህ ከቲዮሎጂ ወይንም ከነገረ ትምህርተ መለኮት አንጻር ስናየው የክርስትና ትምህርት ማዕከል የሆነ የዳንበት ትምህርት ነው የመጀመሪያው ነጥቤ። ሌላው የመጀመሪያው ሰው አዳም፣ ቀዳማዊ አዳም ሲፈጠር የፍጥረት ራስ ካህንም ሆኖ ነበር የተፈጠረው። የተፈጠረበት ዓላማ እሱ ራሱ ወደ እግዚአብሔር ህብረት፣ በእግዚአብሔር አርአያና አምሳል የሰው ልጅ እንደተፈጠረ እናውቃለን። ያ የእግዚአብሔር አርአያ image of God የሚባለው በውስጡ ተስሎ ነው የተፈጠረው። እግዚአብሔርን ወደ መምሰል likeness of God ግን ማደግ ነበረበት። እንዲሁ ፍጥረቱንም ወደዛ ክብር የማሳደግ ኃላፊነት ተሰጥቶት ነበር። ነገር ግን የመጀመሪያዎቹ ሰዎች እንደምናውቀው አዳምና ሔዋን የእግዚአብሔርን ፈቃድ ተላልፈው ያልተፈቀደላቸውን ነገር አድርገው ውድቀት በፍጥረቱ ላይ አምጥተዋል። በኃጢአቱ ምክንያት ሞት ወደ ዓለም ገባ ይለናል ሐዋርያው ቅዱስ ጳውሎስ። ስለዚህ የመጀመሪያው አዳም ሊያደርገው ያልቻለውን ነገር ከቅድስት ድንግል እመቤታችን የተወለደው ዳግማዊ አዳም መድኃኒታችን ኢየሱስ ክርስቶስ አደረገው ማለት ነው። እዚህ ላይ አንድ ማስረዳት የምፈልገው ነገር አዳም በውድቀቱ ምክንያት የተፈጠረበት የእግዚአብሔር አርአያ image ሙሉ ለሙሉ ባይጠፋም ነገር ግን ጎስቁሎ ነበር። ወደ እግዚአብሔር አምሳል likeness of God የማደግ ብቃቱን ደግሞ ተነጥቆ ነበር በውድቀቱ ምክንያት። ስለዚህ መድኃኒታችን ኢየሱስ ክርስቶስ የእኛን ባህሪ ወስዶ የእኛን ስጋ ለብሶ በመገለጡ የጎሰቆለው ባህሪያችን ታድሷል። ያም ጸጋ ተመልሶልናል። ይህ ምስጢር በጣም የሚደነቀው ከስላሴ አካላት አንዱ አካል በተለየ አካሉ ከእመቤታችን ከቅድስት ድንግል ማርያም ሰው ሲሆን ወደ ፍጥረቱ ነው የመጣው። ወደ ፈጠረው ፍጥረት ነው የመጣው። ሶርያዊ ቅዱስ ኤፍሬም ወላዲት አምላክ ድንግል ማርያም እመቤታችን ድንግል ፈጣሪዋን ወለደችው ይላል። ወደ ፈጠረው ፍጥረት መጥቶ ፍጥረቱን ያዳነበት ታላቅ ምስጢር ነው። በቤተ ክርስቲያን ታሪክ እንደምናውቀው በግሪኩ ቃል ኖሲስ እውቀት የሚለውን ሀሳብ ይዘው ሰው የሚድነው በእውቀት ነው የሚሉ ሰዎች ነበሩ። ከዚህ አንጻር Gnostics ይባላሉ። እና የኖስቲኮች አስተምሮ ምንድን ነው የሚለው? ቁስ አካል የሆነ ነገር ሁሉ ክፉ ነው፣ ከደጉ አምላክ ጋር ምንም አይነት ህብረት የለውም። በአንጻሩ የክርስትናችን መሰረት የሆነው ምስጢረ ስጋዌ ይህንን የኖስቲኮችን ትምህርት የሚያፈርስ ነው። አምላካችን ወደ ፈጠረው ፍጥረት፣ ውብ ወደ ሆነው ፍጥረት መጣ። ስለሆነም እግዚአብሔር የፈጠረው ነገር ሁሉ ምንድነው? በጎ ነው። ስጋን ነው የለበሰው። የፈጠረውን ፍጥረት ስጋ ነው የተዋሃደው። ይህን ነጥብ በሁለተኛ ደረጃ እንመለከታለን። ሌላው በመድኃኒታችን በኢየሱስ ክርስቶስ ልደት ፍጥረት ሁሉ ሐሴት አድርጓል። መላእክት የምስራች ተናግረዋል። ከመላእክት መካከል አንዱ ከሰው ወገን በጣም በትሁት ደረጃ በዝቅተኛ ደረጃ ለነበሩት ለእረኞች የምስራቹን ነገራቸው። ክርስቶስ የተባለው መድህን ዛሬ በዳዊት ከተማ ተወልዶላችኋል። መላእክት ከሰው ልጆች ጋር አብረው ዘመሩ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ለእግዚአብሔር በሰማያት ምስጋና፣ በምድር ደግሞ ለሰው ልጅ ሰላም እንዲሁም በጎ ፈቃድ ይሁን እያሉ በቤተልሔም ዘመሩ። የፍጥረትን ዝማሬ እዛ ላይ እናገኘዋለን። መላእክት ከሰው ልጆች ጋር የዘመሩበትን ታሪክ ከመድኃኒታችን ልደት በፊት መጽሐፍ ቅዱስ ላይ አናነብም። ስለሆነም የፍጥረትን ዝማሬ የሰማንበት ቀን ነው። በዚህ አጋጣሚ ይሄ ምስጢረ ተዋህዶ ለእኛ ቤተ ክርስቲያን ደግሞ የተለየ ትርጉም አለው። እንደምታውቁት ሙሉ ስሟ የቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ነው። ተዋህዶ በሚል ስም ነው የምትጠራው። የአምላክ ሰው የመሆንን ምስጢር ትልቅ ቦታ ስለሰጠችው የስሟ መጠሪያ አድርገዋለች። በዓለም ካሉት አብያተ ክርስቲያን መካከል በዚህ ስም የሚጠራ ቤተ ክርስቲያን የለም። የአርመን ቤተ ክርስቲያን Armenian Apostolic Church ሐዋርያዊት ቤተ ክርስቲያን ብላ ራሷን ትጠራለች። አገሪቷን ለማመልከት አርሜኒያን፣ የእኛም ቤተ ክርስቲያን የኢትዮጵያ ኢትዮጵያ እንደምትባለው፣ የግብጽም ኮፕቲክ ቋንቋን ነገድን የሚጠቁም ስያሜ ተዋህዶ የሚለውን ስም መጠሪያዋ ያደረገች ብቸኛ ቤተ ክርስቲያን ግን የእኛ ቤተ ክርስቲያን ናት። የኢትዮጵያ ቤተ ክርስቲያን ለሀገራችን ለኢትዮጵያ ብሔራዊትና በዚህ ስም ልትጠራ የሚገባት የኢትዮጵያ ቤተ ክርስቲያን ተብላ ልትጠራ የሚገባት ብቸኛ ቤተ ክርስቲያን መሆኗን እናውቃለን። ከዚሁ ጋር ደግሞ ተዋህዶ ብላ ለዚህ ምስጢር የሰጠችውን ትልቅ ቦታ ያስተምረናል። በመጨረሻ አንድ ነጥብ ማከል የምፈልገው ይሄ ምስጢረ ተዋህዶ አምላክ ሰው የሆነበት ምስጢር የልደት በዓልን ስናከብር እንደ ታሪክ ማስታወሻነት መድኃኒታችን ኢየሱስ ክርስቶስ የዛሬ 2012 ዓመታት በፊት ተወልዷል እያልን አንዳንድ ታላላቅ የታሪክ በዓላት እንደምናከብረው በታሪክ ማስታወሻነቱ በዛ መልኩ አይደለም የምናከብረው። ያውም የቤተ ክርስቲያን ዜማ ዮም ፍስሐ ኮነ በእንተ ልደቱ ለክርስቶስ ነው የሚለው። ዛሬ ልደቱን ዛሬ እንደሆነ አድርገን፣ ጥምቀቱን ዛሬ እንደሆነ አድርገን፣ ትንሣኤውን ዛሬ እንደሆነ አድርገን ነው የምናከብረው። ዮም ተወልደ ዮም ተጠምቀ ነው የሚለው የቤተ ክርስቲያን ዜማ። ዛሬ ለእኔ ተወልዶልኛል፣ ለእኛ ተወልዶልናል ብለን የቤተልሔሙ ሕፃን ያደረገልን ሕፃን ሆኖ ሳለ የዘላለም አባት ተብሎ አለቅነት በጫንቃ ላይ ነው ተብሎ በኢሳይያስ ትንቢት የተነገረለት አምላክ በሚደንቅ መልኩ መወለዱን በዚህ መልኩ ነው የምናስበው ዛሬ እንደተደረገ አድርገን። ስለሆነም ይህንን የአምላክ ሰው መሆን ምስጢር ከቴዎሎጂ ወይንም ከትምህርተ መለኮት አንጻር ስናየው ቅድም የዘረዘርኳቸውን ነጥቦች እናስታውሳለን ማለት ነው።
ዘመነ ዮሐንስ የበዓለ ልደቱ ታኅሳስ 28 የሚከበርበት ጉዳይ ነው። ይህንንም ስንመለከት እንግዲህ ምናልባት ሰፋ ያለ መብራሪያ ይፈልግ ይሆናል። ዕለተ ምሪያ የምንላት ነው የመጀመሪያው መነሻ ነቢያት መወለዱን መውረድ መወለዱን የተናገሩበት ዕለተ ምሪያ ዕለተ መድኃኒት ናት። ያቺ ዕለተ ምሪያ የምትባለው ጳጉሜ 5 የምትውል ናት። ስለዚህ ልደቱና ጳጉሜ 5 የምትገናኝበት ስለሆነ ነው። በ4 ዓመት አንድ ጊዜ ዘመነ ዮሐንስ ጳጉሜ 6 ስለምትሆን ያችን ዕለት ለማገናኘት ታኅሳስ 28 እንዲከበር አባቶቻችን ወስነዋል የሚለው ነው የመጀመሪያው። ሁለተኛው ግዕዘ ሕፃናትን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሲወለድ ግዕዘ ሕፃናትን እንዳላፋለሰ 9 ወር ከ5 ቀን ሳያፋልስ በ9 ከ5 ወር ከእሷ መወለዱን በማሰብ የቀኑን ቁጥር ለማስተካከል ታኅሳስ 28 እንዲከበር ሆኗል። እንግዲህ ሊቃውንት የቀድሞ ሊቃውንት በተለይም በዚህ ሰፊ መለያየት ስለነበረ ታላቁ ቅዱስ አባታችን ብፁዕ ቅዱስ አቡነ ተክለ ሃይማኖት ይመሩት በነበረው በዘመነ ክህነታቸው ጥቅምት 17 1980 ዓመተ ምህረት ይህ ጉዳይ ውሳኔ ማግኘት እንዳለበት ለቅዱስ ሲኖዶስ ባቀረቡት ጥያቄ መሰረት በዓሉ ያለምንም መለያየት በዓሉ በ4 ዓመት አንድ ጊዜ በዘመነ ዮሐንስ ታኅሳስ 28 እንዲከበር ጾመ ነቢያትን መግቢያው ከህዳር 15 እንዳይወጣ አስወስነዋል። ይህም ትክክለኛ እግዚአብሔር መንፈስ ቅዱስ ስራ መሆኑን የምናምነው ቅዱስነታቸው በጥቅምት ይህን አስወስነው በግንቦት ከዚህ ዓለም ወደ አምላካቸው ተሰብስበዋል።
እንግዲህ አምላክ ሰው መሆን ያስፈለገበት መሰረታዊው አስተምህሮ እግዚአብሔር ዓለምን ሲፈጥር ሰውን በቀደመ ክብሩ ከፍጥረታት መካከል ላቅ አድርጎ የፈጠረው ፍጡር ነው። ሰው በተፈጠረበት ዓላማና ሐሳብ ግን መጽናት ስላልቻለ ሕገ እግዚአብሔርን ጥሶ ትእዛዘ እግዚአብሔርን አፍርሶ አትብላ የተባለውን በመብላቱ ምክንያት ከገነት ተባረረ። ስለዚህ አዳም ከወጣበት ከገነት የሚመልሰው አካል ያስፈልግ ነበርና አስቀድሞ በትንቢት አዳም ክፉንና በጎውን ያውቅ ዘንድ ከኛ እንዳንዱ ሆነ የሚለው ትንቢት ይፈጸም ዘንድ አምላክ ወልድ አምላክ ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተገልጦ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ አዳምን ለመፈለግ ነው ሰው የሆነው። አዳምን ለመፈለግ የወደቀውን አዳም ወደ ቀደመ ክብሩ ለመመለስ ነው። ከወጣበት ቤት ለመመለስ ነው። ስለዚህ የጠፋውን አዳም በዚህ በመጽሐፍ ቅዱስም በዚህ በሉቃስ ወንጌል በምዕራፍ 19 ቁጥር 10 ላይ የሰው ልጅ የጠፋውን ይፈልግ ያድንም ዘንድ መጥቷልና ስለተባለ አምላክ ወልድ አምላክ ኢየሱስ ክርስቶስ አዳምን በሚመስል ማንነት የጠፋውን አዳምን ለመፈለግ ነው ሰው መሆን ያስፈልገው።
በጣም ጥሩ ጥያቄ ነው። ይህን ጥያቄ ለመመለስ አምላክ ለምን ሰው ሆነ ብለን እስቲ እንጠይቅ። ሰው የሆነበትን ምክንያት ስንመልስ የሰው ልጅ ያገኘውንም ጥቅም አብረን እናያለን። አንድ የመጽሐፍ ቅዱስ ጥቅስ ልጥቀስ። ወንጌላዊ ዮሐንስ በመልእክቱ አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። በአዳም በደል ምክንያት ኃጢአት፣ ሞት ወደ ዓለም ስለገባ የሰው ልጅ የዘላለም ሞት ፍርድ ነበረበት፣ የኃጢአት ተገዢ ነበር። ስለዚህ መድህኑ ኢየሱስ ክርስቶስ በመወለዱና በመገለጡ የዲያብሎስ ስራ ፈረሰ ማለት ነው። ስለሆነም ጥያቄውን በቀጥታ ለመመለስ ከዘላለማዊ ሞት ዳንን፣ የዲያብሎስን ስራ ለማፍረስ የእግዚአብሔር ልጅ ተገለጠ ነው የሚለው ቅድም የጠቀስኩት ጥቅስ። ኃጢአት በእኛ ላይ የነበረውም ተጽዕኖ ካሁን በኋላ አይሆነውም አይኖረውም ማለት ነው። ሌላው ነጥብ ከዚሁ ጋር አብረን የምንጠቅሰው ታላቁ ኦርቶዶክሳዊ ሊቅ ቅዱስ አትናቴዎስ ምን ይላል? ስለ ስጋዌ incarnation አስመልክቶ በጻፈው መጽሐፍ የእግዚአብሔር ልጅ ወልደ እግዚአብሔር ቃለ እግዚአብሔር ኢየሱስ ክርስቶስ የእግዚአብሔር ልጅ እርሱ የሰው ልጅ የሆነበትን ምክንያት ሲነግረን እኛ የሰው ልጆች የእግዚአብሔር ልጆች እንሆን ዘንድ ነው ይላል። የሰው ልጆች የእግዚአብሔር ልጆች ይሆኑ ዘንድ የእግዚአብሔር ልጅ እሱ የሰው ልጅ ሆነ። ስለሆነም የእግዚአብሔር ልጆች የምንሆንበትን ጸጋ አገኘን ነው ሁለተኛው መልስ። ከዚሁ ጋር በተያያዘ መልኩ በ8ኛው መቶ ክፍለ ዘመን ምስራቅ ሶሪያ ውስጥ ይኖር የነበረ አረጋዊ መንፈሳዊ ወይም the spiritual elder የሚባለው አባት ስሙ ዮሐንስ ነው። ዮሐንስ ሳባ፣ በሶሪያ ቋንቋ ሳባ አረጋዊ ማለት ነው። ዳለያታ የምትባል የወይራ ስፍራ የበዛባት ቦታ ውስጥ ይኖር ስለነበር John the ዳለያታ ይባላል። ልክ እንደ ቅዱስ አትናቴዎስ አረጋዊ መንፈሳዊ ወይንም ቅዱስ ዮሐንስ ሳባ ምን ብሏል? ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ ወልደ እግዚአብሔር በአምሳያው ይወልድህ ዘንድ በአንተ አምሳያ ተወለደ ይላል። ስለሆነም አምላካችንን የምንመስልበት ያጣነውን ጸጋ በመወለዱ አገኘን ማለት ነው። ቅድም እንዳልኩት የሰው ልጅ በመበደሉ የተፈጠረበት የእግዚአብሔር image ሙሉ ለሙሉ አርአያ እግዚአብሔር ከሱ ባይወገድም እግዚአብሔርን የሚመስልበትን አቅም ግን አጥቶ ነበር። አሁን ግን በመድኃኒታችን በኢየሱስ ክርስቶስ ክብር ይግባውና በመወለዱ ይህ ተሰጠን። እግዚአብሔርን የምንመስልበት በቴዎሎጂ ቋንቋ በግሪኩ ቃል ቴዎሲስ ወይንም በግዕዛችን ሱታፌ አምላክ ወደሚባለው ክብር የምናድግበት ጸጋ ተሰጠን። ዳዊት በመዝሙሩ ሲዘምር አንሰ እቤ አማልክት አንትሙ ወደቂቀ ልዑል ኩልክሙ፣ እኔ ግን እንዲህ እላለሁ እናንተ የጸጋ አማልክት ናችሁ፣ ሁላችሁም የልዑሉ ልጆች ናችሁ ይላል። ይህ ጸጋ የተሰጠን ከስላሴ አካላት አንዱ አካል ወልደ እግዚአብሔር ወይንም ቃለ እግዚአብሔር ስጋ ስለሆነ አምላክ ሰው ስለሆነ ነው። ይሄ ጸጋ ለሁላችንም ተሰጥቶናል። የድህነታችን ወይንም የመዳናችን መሰረት ደግሞ ሆኖልናል። ሌላው ያገኘነው ጥቅም አንድ የመጨረሻ ጥቅስ ልጥቀስ። የማቴዎስ ወንጌል ምዕራፍ 18 ቁጥር 11 ላይ የሰው ልጅ የጠፋውን ለማዳን መጥቷልና ይላል። ስለዚህ አምላካችን የተገለጸበት ሰው የሆነበት ዋነኛው ዓላማ እኛን ያድነንና ከጠፋንበት መንገድ ይመልሰን ዘንድ ነው። ከልደቱ ጋር የተያያዘው መልአኩ ለቅዱስ ዮሴፍ በሕልም የነገረው የመድኃኒታችን ስም ከመቤታችን የሚወለደው ድንግል ማርያም የምትወልደው ወልደ እግዚአብሔር እርሱ ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል ካለ በኋላ ስሙን ኢየሱስ ትለዋለህ ነው የተባለው። የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ስሙን ኢየሱስ ትለዋለህ፣ ሕዝቡንም ከኃጢአታቸው ያድናቸዋል። ስለዚህ በመወለዱ ከኃጢአታችን የምንድንበት የጠፋው የሰው ልጅ የሚገኝበት መንገድ ተከፍቷል። ምን ለማለት ፈልጌ ነው? በኦርቶዶክሳዊ አስተምህሮ መድኃኒታችን ኢየሱስ ክርስቶስ ያዳነን ከልደቱ ጀምሮ እስከ እርገቱ ድረስ በሰራው ስራ ነው። ከጽንሰቱ ያውም ጽንሰቱ፣ ልደቱ፣ ማስተማሩ፣ መጠመቁ፣ መከራን መቀበሉ፣ ክቡር ደሙን አፍስሶ ለእኛ ቤዛ መሆኑ፣ ሞትን ድል አድርጎ መነሳቱ፣ በክብር ማረጉ፣ እነዚህ ሁሉ የድህነት ስራዎች በቴዎሎጂ ቋንቋ the Christ event የሚባለው የዳንበት ትምህርት ነው። ኦርቶዶክሲው በአንድ ስራ ብቻ ነው የዳንነው አይልም። ስለዚህ የድህነታችን ዋነኛ አካልና መሰረት ስለሆነ ወልደ እግዚአብሔር በስጋ በመገለጡ እነዚህን ሁሉ ጸጋዎች አግኝተናል።
በዓሉን ምዕመናን እንዴት ማክበር አለባቸው የሚለው ነው። የክርስቶስ ልደት የሁላችን ልደት ነው፣ ደስታችን ነው። ከመከራ ወደ ደስታ፣ ከጨለማ ወደ ብርሃን የተሸጋገርንበት የምህረት ዘመን የተወጠነበት የተጀመረበት ነው። ቅዱሳን መላእክት በቤተልሔም በእረኞች ጋር ቀርበው የተናገሩት የመጀመሪያው ለሰው ግዕዛኑ ይሰጠው ዘንድ በምድር እርቅ ተወጠነ የሚለው ነው። መከራው ዘመን ተገቶ ሊቁ እንደተናገረው ዮም አሐደ መሬተ ኮኑ መላእክት ወሰብእ፣ ሰውና መላእክት፣ አዎ እረኞች ከመላእክት ጋራ፣ መላእክት ከእረኞች ጋራ በአንድነት ስብሐት ለእግዚአብሔር ብለው የዘመሩበት፣ ለእረኞችም ደግሞ ዜናውን መላእክት አድንቀው እስመ ናሁ እዜንወክሙ ዐቢየ ዜና ዘይከውን ፍስሐ ለክሙ ወለኩሉ ሕዝብ፣ እናንተንም ሰዎችንም ሁሉ ደስ የሚያሰኝ ነገር እነግራችኋለሁ። እርሱም ምንድን ነው? እስመ ናሁ ተወልደ ለክሙ ዮም መድኅን ዘውእቱ ክርስቶስ እግዚእ ቡሩክ በሀገረ ዳዊት። ለዓለም ሁሉ መድኃኒት የሚሆን የባሕርይ አምላክ በዳዊት ሀገር በዳዊት ከተማ ተወልዶላችኋል ነው ያለው። አዎ ለሁሉ ደስታ የሚሆን ነው ይህ ደስታ። አዎ ይህን ደስታ ያጡ ሰዎች ይኖራሉ። በዕለተ ልደቱ ይህ ደስታ በሁሉም ቤት እንዲሆን፣ ያዘኑ እንዳይኖሩ፣ የተከዙ እንዳይኖሩ በክርስቶስ ክርስቲያን የተባልን ሁላችን የእግዚአብሔር ልጆች በስሙ ያመንን ሁሉ ለሌሎች ቤታቸው ሐዘን ለገባ እኛ ደስታ ሆነን ልንገባ፣ በትካዜ ላይ ያሉትን ልናጽናና፣ ዘመዶቻቸውን በሞት በሐዘን የተነጠቁት ሁሉ በዚህ ዕለት በደስታ እንዲውሉ አብረናቸው በዓላችንን በዓላቸው አድርገው እንዲውሉ፣ በቤታቸው ሐዘን እንዳይገባ። አዎ ይሰጡ ይመጸውቱ የነበሩ ሰዎች ዛሬ አጥተው በሐዘን ላይ የሚኖሩ ይኖራሉ። በሀገራችን ብዙ አይነት ሕይወት አለ። ትላንት ይሰጥ የነበረ ዛሬ ተቀባይ ሆኗል። ትላንት ይመጸውት የነበረ ዛሬ ተመጽዋች ሆኗል። እግዚአብሔር ልጆች በዚህ ዕለት አዎ እንደዚህ አይነት ችግር ባለባቸው ሰዎች ቤት ሆነን ብንሰጥ ከኛ ጋራ ክርስቶስ ይሰጣል፣ ከነዳያኑ ጋር ሆኖ ደግሞ ይቀበላል። ስለዚህ ሐዘን ባለበት ቤት፣ መከራ ባለበት ቤት እኛ መከራውን በመካፈል ሐዘኑን ደስታ በመለወጥ አብረናቸው ከሌሎችም ወገኖቻችን ጋር ልናሳለፍ ያስፈልጋል። አዎ ኦርቶዶክስ ተዋሕዶ ሃይማኖት የሰላም ሃይማኖት ነው። የፍቅር ሃይማኖት ነው። ፍቅር ስንል ደግሞ ዘርና ሃይማኖት ሳንለይ ሁሉንም የእግዚአብሔር ፍጡርን አስተካክሎ በመውደድ ለሁሉ በጎ በመሆንና በበጎነት በመገለጥ ነውና ሃይማኖታችን በስራ ለመግለጥ አዎ ሐዘን መከራ ባለበት ስፍራ ሁሉ እኛ ደስታ ሆነን ሁሉም በደስታ በፍቅር በዓሉን እንዲያከብር ከእነርሱ ጋር ልንሆን ያስፈልጋል። እግዚአብሔር አምላክ በዓሉን የሰላም፣ የበረከት፣ የስምምነት፣ የአንድነት በዓል ያደርግልን። በዓለ ልደቱን ለሁላችንም የደስታ በዓል ያደርግልን። ሀገራችንን ጽኑ ሰላም ያድርግልን። ሕዝቧንም በፍቅር በአንድነት ያኑርልን። ለመሪዎቿም እግዚአብሔርን ማስተዋልን ያድልልን።
እውነት ነው። ሃይማኖታዊ ስራዎች ከሚገለጡበት፣ እምነት ከሚገለጥባቸው መሰረታዊ ነገሮች አንዱ በጎ ምግባር ነው፣ መልካም ስራ ነው። መጽሐፍ ቅዱስም ነውር የሌለበት ንጹሕ የሆነ አምልኮ በእግዚአብሔር ዘንድ ይህ ነው ብሎ ሐዋርያው ቅዱስ ያዕቆብ በዚህ በያዕቆብ መልእክቱ በምዕራፍ 1 ቁጥር 27 ላይ እንደነገረን በጎ ነገር መስራት የሚጠበቅ ነው። እንደ ሰንበት ትምህርት ቤት ደግሞ ሰንበት ትምህርት ቤታችን አዲስ አበባ ውስጥ ከተመሰረቱት ቀደምት ሰንበት ትምህርት ቤቶች መካከል አንዱ ነው እና ሰንበት ትምህርት ቤታችን ላለፉት 25 ዓመታት በላይ ነዳያንን በማስፈሰክ ኖሯል። ልደትን፣ ትንሣኤን በማስፈሰክ ይሄ ልንሰራው የሚገባ አንዱ በጎ ስራ ነው። ነገር ግን ሰንበት ትምህርት ቤታችን ከቅርብ ጊዜ ወዲህ ይሄንን በዓመት ሁለት ጊዜ በማድረግ ብቻ ሊገለጥ አይገባውም በሚል ወርሃዊ ጉባኤዎችን በማዘጋጀት ነዳያንን የሚያስብ ራሱን የቻለ አንድ ክፍል አቋቁማ በየወሩ ለነዳያን ቃለ እግዚአብሔርም ምግበ ስጋም ምግበ ነፍስም እንዲሆን እያለች ሰንበት ትምህርት ቤታችን ይህንን ስትሰራ ቆይታለች እና ልናደርገው ከሚገባን ሃይማኖታዊ ተግባር መካከል አንዱና ዋናው ነው ብለን ስለምናስብ አብዝተን ደግሞ አብልጠን ደግሞ በተለይ በበዓላት ቀን ሰዎች ብቸኝነት በሚሰማቸው፣ ሰዎች ሁሉ እንደተረሱ በሚያስቡበት በዚህ ዕለት ነዳያንንና በየቤታቸው አቅም የሌላቸውን ወገኖቻችንን በማሰብ ሰንበት ትምህርት ቤታችን ይህንን ስራ አጠንክሮ ይሰራል።
የምስጢረ ስጋዌ ጥያቄ ነው። ዮሐንስ በወንጌሉ ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ ይላል። ስጋ ሆነ ሲል ነፍስንም ጨምሮ መናገሩ እንደሆነ ግልጽ ነው። መጽሐፍ ቅዱስ ማደሪያዋን ነፍስን በአዳሪው እንዲሁም ደግሞ አዳሪውን በማደሪያው ይጠራል። ለምሳሌ ነፍስ የሚለው ቃል ስጋን ተክቶ ሰው የሚለውን ያመለከተበት ቦታ አለ። ሮሜ 13 1 ላይ፣ ምዕራፍ 13 ቁጥር 1 ላይ ሐዋርያው ቅዱስ ጳውሎስ ነፍስ ሁሉ ለባለስልጣኖች ይገዛ ይላል። ሰው ሁሉ ለማለት ነው። ነፍስ የሚለው ቃል ስጋንም ወክሎ እንደተነገረ ልብ እንላለን። ተመሳሳይ ጥቅስ የሐዋርያት ሥራ ምዕራፍ 7 ቁጥር 14 ላይ ዮሴፍ ወደ ግብጽ ስላስጠራቸው ሰዎች ቅዱስ ሉቃስ ሲጽፍልን ዮሴፍ አባቱን ያዕቆብንና 75 ነፍስ የነበረውን ቤተ ዘመዱን ወደ ግብጽ አስጠራ ይላል። ልብ እንበል እዚህ ላይ 75 ነፍስ፣ ነፍሳት አይታዩም። የሰው ልጅ ነፍስ ረቂቅ ናት፣ በስጋ አትታይም። ነፍስ የሚለው ስጋን የወከለ ሰው የሚለውን የሚያመለክት ነው። ስለዚህ ቃል ስጋ ሆነ ማለት ፍጹም ሰው ሆነ፣ ስጋንም ነፍስንም ነው ከእመቤታችን ከቅድስት ድንግል ማርያም የነሳው። ስለሆነም አምላክ በማይመረመር ተዋህዶ ሰው ሲሆን ከእመቤታችን የነሳው ስጋ ደግሞ በተመሳሳይ መልኩ አምላክነትን አግኝቷል። እኛ የምንከተለው Miaphysite Christology የሚባለው የቅዱስ ቄርሎስ ትምህርት የሚለን የቃል ገንዘብ ለምሳሌ አንዱን ለመጥቀስ ዘላለማዊነትን ስጋ የራሱ እንዳደረገ፣ የቃል ገንዘብ ለስጋ እንደሆነ፣ የስጋ ገንዘብ ደግሞ በቦታ መወሰን፣ መሞት፣ መድከም እነዚህ ለመለኮት እንደተሰጡ ቅዱስ ቄርሎስ ያስተምራል። ለዚህም ነው መስቀል ላይ የሞተው ማን ነው ስንል መለኮት በባህሪው አይሞትም፣ ነገር ግን መለኮት በስጋ ሞተ እንላለን። ቅዳሴያችን ላይ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ የማይሞተው አምላክ፣ ኃያል የሆነውን አምላክ በስጋ ዘተወልደ እማርያምም እንለዋለን። በመስቀል ላይ የተሰቀለ እንለዋለን። በመለኮታዊ ባህሪው ሕማም የማያገኘው አምላክ በስጋ ሞተ፣ በስጋ ታመመ ማለት እንችላለን ማለት ነው። በየቀኑ የምንደግመው ውዳሴ ማርያም ውስጥ ዘረቡዕ ላይ ወዘአልቦ ጥንት ኮነ ቅድመ ወለዘአልቦ መዋዕል ኮነ ሎቱ መዋዕል የሚል አረፍተ ነገር እናነባለን። እችን ብቻ ነኝ። ወዘአልቦ ጥንት ኮነ ቅድመ ምን ማለት ነው?
ቅድምና የሌለው ስጋ ቅድምናን አገኘ። እንደገና ደግሞ ወዘአልቦ መዋዕል ኮነ ሎቱ መዋዕል፣ ዘመን የማይቆጠርለት መለኮት ደግሞ ዘመን ተቆጠረለት። ይሄ የተባለው አምላክ ሰው፣ ሰው አምላክ ስለሆነ ነው። ትንሽ ግልጽ ለማድረግ ወደ መጽሐፍ ቅዱስ ክፍል ልሂድና የዮሐንስ ወንጌል ምዕራፍ 8 ላይ መድኃኒታችን ኢየሱስ ክርስቶስ አይሁድን አንድ ነገር ብሏቸው ነበር። አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስ አለው። አሁን እነሱ የሚያስቡት ክርስቶስ ሎቱ ስብሐት ክብር ይግባውና እንደ ማንኛውም ሰው ሩቅ ብእሲ እንደሆነ ነው እና እንዴት እንዲህ ትላለህ? 50 ዓመት ያልሞላህ አንተ አብርሃምን አይተኸዋልን? ብለው ጠየቁት። በዚህ አባባሉ ተደንቀው መድኃኒታችን ሲመልስ ምንድን ነው ያለው? የዮሐንስ ወንጌል ምዕራፍ 8 ውስጥ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ይህ አባባል አልገባቸውም። ሎቱ ስብሐት አሁንም ምስጋና ለእሱ ይሁን። ድንጋይ ነው ያነሱት። አብርሃም ሳይወለድ እኔ አለሁ ያለው ስጋ የመለኮትን ገንዘብ የራሱ ገንዘብ ስላደረገ ነው። ከአብርሃም በፊት ጌታ በስጋ እንዳልተወለደ እናውቃለን። አሁን በተናገርኩት የቅዱስ ቄርሎስ አስተምህሮ ግን አምላካችን እንዲህ ለማለት ችሏል። አውግስጦስ ቄሳር ሕዝቡ ሁሉ ዓለሙ ሁሉ እንዲቆጠር አዋጅ ባወጀበት ጊዜ መድኃኒታችን ኢየሱስ ክርስቶስ ተወለደ እንላለን። እዚህ ላይ ልብ እንበል። ኢየሱስ፣ አማኑኤል እነዚህ የስጋዊ ስሞቹ ናቸው። ሰው ከሆነ በኋላ የተሰጡ ስሞች ናቸው። በስጋዊ ቋንቋ ኢየሱስ ክርስቶስ ማን ነው ለሚለው ጥያቄ ትክክለኛው መልስ ሰው የሆነ አምላክ ነው። እንዴት ነው በዚህ ዘመን ተወለደ? ስለ ጥምቀቱ ማስተማር ስለጀመረበት ጊዜ ሉቃስ ምዕራፍ 3 ላይ ሲጽፍ ኢየሱስ ሊያስተምር ሲጀምር እድሜው 30 ያህል ሆኖት ነበር ይላል። እንዴት ነው ሰው ለሆነው አምላክ እድሜው እንዲህ ነበር ተብሎ በእኛ ቀመር ዘመን የሚቆጠርለት? ቅድም በተናገርኩት አስተምህሮ ማለት ነው። የመለኮት ገንዘብ ለስጋ ስለሆነ የስጋ ገንዘብ ደግሞ ለመለኮት ስለሆነ አንድ የመጨረሻ ማብራሪያ ለመስጠት ሁሌ ከምንጸልየው ጸሎት ሃይማኖት ወይንም አንቀጸ ሃይማኖት ጸሎት ብቻ ሳይሆን የእምነት መገለጫ ነው። መድኃኒታችንን ስለ ማዳን ስራው አባቶቻችን በኒቅያ ጉባኤ ያረቀቁት የመጀመሪያው የጸሎት ሃይማኖት ክፍል ምን ይላል? በክብር ወደ ሰማያት አረገ፣ በአባቱም ቀኝ ተቀመጠ። አሁን ልብ እንበል፣ ለመለኮት ማረግ፣ ወደ ላይ መውጣት፣ መውረድ፣ በቀኝ በግራ መቀመጥ ለመለኮት ቀኝና ግራ የለውም። ይሄ ለማን ነው የተነገረው? ከእመቤታችን ለተነሳው ስጋ ነው። ስጋ አምላክነትን ስላገኘ በክብር አረገ፣ በአባቱ ቀኝ ተቀመጠ። ለአብ ቀኝና ግራ የለውም። በቀኝ መቀመጥ ማለት ከመለኮት እሪና ጋር መተካከል ማለት ነው። ታላቁ ኢትዮጵያዊ ሊቅ አባ ጊዮርጊስ ይሄ ለአዳም እንደተፈጸመለት በመጽሐፈ ምስጢር ሲናገር ምን ይላል? ኦ አዳም ናሁኬ ተፈጸመ ዘይቤ እግዚአብሔር አመ ፀአትከ እምገነት አዳም ኮነ ከመ አሐዱ እምኔነ። ኦሪት ዘፍጥረት ምዕራፍ 3 ላይ እንደምናነበው አዳም ከገነት ከተባረረ በኋላ ሥላሴ ምን ብለው ነበር? አዳም ክፉንና መልካሙን ለማወቅ ከኛ እንደ አንዱ ሆነ። ምን ማለት ነው? ወልድን ሆነ ማለት ነው። የአዳም ስጋ አምላክነትን ስላገኘ ነው። አባ ጊዮርጊስ ምን ይላል? ከቅድስት ድንግል የተነሳው ስጋ የኛ ስጋ ማለት ነው። በክብር አድርጎ በአብ ቀኝ በዘባነ ኪሩብ በተቀመጠ ጊዜ አዳም ሆይ ሥላሴ የተናገሩት ትንቢት ዛሬ ተፈጸመ ይላል። በሰለስቱ ምዕት ስም የተሰየመው የቤተ ክርስቲያናችንም ቅዳሴ ተዘከር ስጋ እንተነሳይከ እምቅድስት ድንግል እንቲአነ ስጋ፣ አምላካችን ሆይ ከቅድስት ድንግል የነሳኸው ስጋ የእኛ ስጋ እንደሆነ አስብ ካለ በኋላ ተዘከር ስጋ እንተነሳይከ እምቅድስት ድንግል ከመ ውእቱ ስጋ ዘዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። የእኛ ስጋ ያለው ከቅድስት ድንግል እመቤታችን የነሳው ስጋ አምላክ ሆይ የእኛ ስጋ እንደሆነ፣ በክብር ያረገው ያ ስጋ እንደሆነ፣ በአብ ቀኝ የተቀመጠው ያው ስጋ እንደሆነ አስብ ይላል የሰለስቱ ምዕት ቅዳሴ። ስለዚህ ስጋ አምላክነትን ስላገኘ አምላካችን በክብር አረገ፣ በአብ ቀኝ ተቀመጠ እንላለን። ቃል ስጋ ሆነ ስንል የአምላክ ሰው መሆንን፣ ቅድም ደግሞ ፍጹም ሰው ፍጹም አምላክ የሆነው ጌታ በክብር አድርጎ የእኛን ስጋ በምን መልኩ እንዳከበረው እንረዳለን ማለት ነው። ለዚህም ነው ሐዋርያው ቅዱስ ጴጥሮስ በመልእክቱ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ከመለኮት ባህሪ ተካፋዮች ስለሆንበት የተስፋ ቃል ሲናገር ስለ ክፉ ምኞት በዓለም ውስጥ ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ እጅግ ታላቅ የሆነ ተስፋ ሰጠን ይላል። የሰው ልጅ እንዴት ነው ከመለኮት ክብር ተካፋይ ሊሆን የሚችለው? አሁን በተናገርኩት ምስጢር። ስለሆነም ቤተ ክርስቲያናችን አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለውን ትምህርት ስታስተምር ቅድም የዘረዘርኳቸውን ነጥቦች ልናስብ ይገባል። በዚህ አጋጣሚ የልደት በዓልን ማክበር ያለብን በየከተማችን እንደምናየው አንዳንድ እንደው የስጋ ስራዎች የሚበዙበት፣ የሰይጣን ፈቃድ የሚፈጸምበት፣ እንደው እግዚአብሔር በማይከብርበት ቦታ ተገኝተን በጭፈራና ሰውነታችንን በሚያረክስ ነገር ሳይሆን አምላካችን የእኛን ስጋ ለብሶ እንደተገለጸ አስበን ስጋችንን እንዳከበረው ከመለኮት ባህሪ ተካፋይ እንዳደረገው ልብ ብለን ሰውነታችን የእግዚአብሔር ቤተ መቅደስ እንደሆነም በማስተዋል ሰውነታችንን ከሚያረክሱ የእግዚአብሔር መንፈስ ቅዱስ ቤተ መቅደስ የሆነው ሰውነታችንን ከሚያረክስና ከሚያፈርስ ማንኛውም የስጋ ስራ ርቀን አምላካችንን በማክበር ከእረኞች ጋር ዝማሬው በሚሰማባት በቤተልሔም ቤተ ክርስቲያን ተገኝተን የአባቶቻችንን የምስጋና ጥበብ እያደነቁ ርእይዎ ኖሎት አይኩትዎ መላእክት፣ በስጋ የተገለጸውን አምላክ እረኞች አዩት፣ መላእክት አመሰገኑት። እፎ ተሴሰየ ሀሊበ ከመ ሕፃናት፣ ከመቤታችን ከቅድስት ድንግል ማርያም የድንግልናን ወተት እንዴት አምላካችን ጠባ? ፍጥረቱን ሁሉ የሚመግብ አምላክ የድንግልን ጡቶቿን ይዞ ጠባ እያሉ እያመሰጠሩ የሚዘምሩትን ዜማ እየሰማን በዚህ መልኩ ልናከብረው ይገባል እንጂ እግዚአብሔርን እንደማያውቁ እንደ አህዛብ የስጋ ፈቃድን እየፈጸምን በጭፈራና በዳንኪራ ልናከብረው የሚገባ በዓል አይደለም። በእውነት አምላካችን ቅድም በጠቀስኩት ጥቅስ ልደምድምና ተወልደ በአምሳሊከ ከመይለድከ በአምሳሊሁ አረጋዊ መንፈሳዊ ያለው በአምሳያው የወልድህ ዘንድ አምላክህ በአንተ አምሳያ ተወለደ እንዳለ በእርሱ አምሳያ የወልደድ ዘንድ ለተወለደው እንዲሁም ስጋችንን በመልበስ ላከበረው ለመድኃኒታችን ለኢየሱስ ክርስቶስ ከባህሪ አባቱ ከአብና ማህያዊ ወይንም ሕይወት አስገኝ ከሆነው ከመንፈስ ቅዱስ ጋር ክብርና ምስጋና አምልኮ ውዳሴ የሚሆን ዛሬም ዘወትርም ለዘላለሙ።
በደንብ ልንረዳው የሚገባው መሰረታዊ ነገር ይሄ ይመስለኛል። በዓል በዓል ሆኖ ትክክለኛ በረከት የምናገኘው በዓሉ የተከበረበትን ዓላማ ስናሳካ ብቻ ነው። በተለይ ወጣቶች ይህንን በዓል ስናከብር ልናደርገው ከሚገባው መሰረታዊ ነገር መካከል ዋናው ብዬ የማምነው በዚህ በመጽሐፍ ቅዱስ ውስጥ እናታችን እመቤታችን ቅድስት ድንግል ማርያም የመውለጃዋ ወራት በደረሰ ጊዜ የምትወልድበት ስፍራ ስላላገኘች በግርግም አኖረችው የሚል ቃል እናነባለን። ስፍራ ስላልተገኘ ነው። አምላክ የሚያድርበት ስፍራ ስላልተገኘ፣ ጌታ የሚወለድበት ስፍራ ስላልተገኘ በግርግም ተወለደ። ወጣቶች ልናውቀው የሚገባው መሰረታዊ ሐሳብ ይሄ ነው። አሁን አምላክ በእኛ ልብ ላይ ቦታ አለው ወይ ነው። እግዚአብሔርን የሚያከብር ለክብሩ ለቅድስናው ለስሙ የሚሆን ስፍራ አለን ወይ ነው። ስለዚህ ወጣቶች በዓልን ሲያከብሩ ለእግዚአብሔር የሚሆን ቦታ በመተው ነው። ለክብሩ የሚሆን ለቅድስናው የሚሆን በልባቸው ቦታ ማዘጋጀት አለባቸው። ያን ጊዜ አምላክ የሚወለድበት ስፍራ ስላልተገኘ ነው በግርግም የተወለደው። እውነት የእግዚአብሔር ክብር እኛ ልብ ላይ ቦታ አለው ወይ ነው። ስለዚህ ወጣቶች በዓሉን ስናከብር ለእግዚአብሔር የሚሆን ስፍራን በመስጠት ነው። ከሚበላው ከሚጠጣው ባሻገር የበዓሉ ዋና ሐሳብ አምላክ የሚወለድበት ስፍራ ያገኛል ወይ ነው። እኛ ሕይወት ውስጥ፣ እኛ ልብ ላይ፣ እኛ ኑሮ ውስጥ እኛ አስተሳሰብ ውስጥ ለእግዚአብሔር የሚሆን ስፍራ አለን ወይ የሚለው ነው እና መታሰብ ያለበት። ወጣቶች በዓል ሲያከብሩ ሊያከብሩ የሚገባው በዚህ አይነት መልክ ነው። ለእግዚአብሔር የሚሆን ስፍራን በመተው፣ በልባቸው እግዚአብሔርን በማክበር፣ በኑሯቸው የሚገለጥ ማንነት እንዲኖራቸው፣ እግዚአብሔር የሚከብርበት ሕይወት እንዲኖራቸው ማድረግ ያስፈልጋል። በዚህ አይነት መልኩ ነው ወጣቶች በዓልን ማክበር ያለባቸው። በመጨረሻ የማስተላልፈው መልእክት እንግዲህ በሀገር ውስጥም ከሀገር ውጭም ያላችሁ የሰንበት ትምህርት ቤት አባላት ወንድሞቻችንና እህቶቻችን በያላችሁበት መልካም በዓል እንዲሆንላችሁ እንመኛለን። ከዚህ በተረፈ ለመላው የክርስትና እምነት አማኞች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ ማለት እወዳለሁ። መልካም በዓል ይሁን።
ጸልዮ ባበዛቲ ቤተ ክርስቲያን